አድማጭ ተመልካቾቻችን፣ በባለፉት 2 ሳምንታት የመቱንና የበደሌን የምርት ጥራት ምርመራና ሰርቲፊኬሽን ማዕከል ስራ መጀመርና ምረቃ ስነ ስርዓትን አስመልክቶ አስመልክተናችሁ እንደነበር ይታወሳል። የኢትዮጵያ ቡናና ሻይ ባለስልጣን በዚህ ዓመት ስራ ካስጀመራቸውና ካስመረቃቸው ማዕከላት አንዱ ደግሞ የቦንጋ የምርት ጥራት ምርመራና ሰርቲፊኬሽን ማዕከል አንዱ ነው። በአጠቃላይ ሶስት ማዕከላት ወደ ስራ ገብተው ተመርቀዋል። ለማህበራዊ ሚዲያዎቻችን በበቁት የቪዲዮ ዶክመንታሪዎቻችን ላይ በባለፈው ዓመት ሁለት ማዕከላት ማለትም የጅማና የሐዋሳ ማዕከላት ባለስልጣን መስሪያ ቤቱ አስመርቆ ወደ ስራ እንደገቡና አገልግሎት በመስጠት ላይ እንደሚገኙም አስታውሰናል። በአጠቃላይ ለዓመታት በድሬዳዋና አዲስ አበባ ብቻ ተወስኖ የነበረው የምርት ጥራት ምርመራና ሰርቲፊኬሽን ስራ በማስፋፋት በሌሎች ከተሞችም አገልግሎቱ እንዲሰጥ በማድረግ ባለስልጣን መስሪያ ቤቱ በ2 ዓመታት ውስጥ ብቻ አምስት ማዕከላትን በአምስት ከተሞች ከፍቶ የተቀላጠፈ አሰራርን በማስፈን ረገድ የበኩሉን ሚና እየተጫወተ እንደሚገኝ ማሳያ ነው። ከነዚህ ማዕከላት መካከል በዚህ ዶክመንተሪ የቦንጋ ማዕከልን የማስመረቅ ስነ ስርዓትን እንመለከታለን። በስርዓቱ ወቅት እንደ መቱና በደሌ ማዕከላት ሁሉ ሪባን ቆረጣና የማዕከላቱ የስራ መከናወኛ ክፍሎችና አሰራራቸው በተገኙ እንግዶችና የአካባቢው ማህበረሰብ ተጎብኝቷል።
ከጉብኝቱ በኋላ ሌሎች የምረቃ ስነ ስርዓቶች ወደሚካሄዱበት ቦታ እንግዶቹ አምርተው ቦታ ቦታቸውን ይዘዋል። እንግዶቹም ሌሎች ታዳሚዎችም ቦታቸውን ከያዙ በኋላ በፕሮግራም መሪው የመርሃ ግብሮች ትውውቅ ተደርጎ የካፋ የባህል ኪነት ቡድን እናት ሀገር ኢትዮጵያን በሚያወድስ በአንጋፋው አርቲስት ክቡር ዶክተር ጥላሁን ገሰሰ ዜማ ማዕዳቸውን ጀባ ብለውናል።
የባህል ቅርስ ቋንቋ ሰገነት፣ ኢትዮጵያ ሀገረ ገነት፣ የባህል ቅርስ ቋንቋ ሰገነት፣ ኢትዮጵያ ሀገረ ገነት፣ እናት ሀገር ኢትዮጵያ፣ እናት ሀገር ኢትዮጵያ፣ ኢትዮጵያ የኛ መመኪያ። እጃችሁ አይታየኝም።
ሩቅ እያለፍሽ በከንቱ አትጨነቂ፣ በምታውቂበት በሚያምረው በአገርሽ ዜማ ነይ ተጫወቺ ከኔ ጋር ድምፅሽ ይሰማ።
ባየነው መልኩ በኪነ ጥበብ እንቅስቃሴ ታዳሚውን ዘና ካለ በኋላና የኬክ ቆረሳ ስርዓት ከተፈጸመ በኋላ ማዕከሉን ለመመረቅ በቦታው የተገኙ ባለስልጣናት ንግግራቸውን አሰምተዋል። ቅድሚያ የእንኳን ደህና መጣችሁ ንግግር ያሰሙት ክቡር አቶ ደመላሽ ንጉሴ የካፋ ዞን ምክትል አስተዳዳሪ ሲሆኑ በንግግራቸው ካፋ ዞን በልዩ ልዩ ተፈጥሯዊ ጸጋ የበለጸገ ዞን እንደሆነና ከእነዚህም ውስጥ ቡና፣ ሻይና ቅመማ ቅመም እንደሚገኙበት ጠቅሰዋል። ከ2001 ዓ.ም ጀምሮ ለቡና ልዩ ትኩረት በመስጠት ካፋ የልማትና የግብይት ማዕከል ትሆናለች የሚል መሪ ቃል በማነገብ ከ2002 እስከ 2005 ዓ.ም ባለው ጊዜ ውስጥ የጓሮ ቡና ሽፋን ከ2500 ሄክታር በላይ ማድረስ ተችሏል ብለዋል። የልማት ተሳታፊዎች ቁጥር 10,000 ብቻ የነበረው በ10 እጥፍ ማሳደግ እንደተቻለም ተናግረዋል። በዞኑ ይታይ የነበረው የዘር እጥረት ለመቅረፍ በተደረገ ጥረትም የዞኑን ፍላጎት ከመሸፈን አልፎ እንደ ክልል በቀድሞ ደቡብ ክልል ለሚገኙ ዞኖች እስካሁን ከ7000 ኩንታል በላይ ጥራቱን የጠበቀ ዘር በማቅረብ በሞዴል አርሶ አደሮችና በሞዴል ማህበራት ከ117 ሚሊዮን ብር በላይ ማግኘት ችለዋል ብለዋል። የአቅራቢ ነጋዴዎች ቁጥር እየጨመረ መጥቶም ከ300 በላይ ደርሷል ካሉ በኋላም ወደ ማዕከላዊ ገበያ የሚቀርበው ምርትም ከ14,000 በላይ ማድረስ እንደተቻለ ገልጸዋል። ክልሉም ከኦሮሚያ ቀጥሎ ሁለተኛ የቡና ልማት የሚካሄድበት እንደመሆኑም የኢትዮጵያ ቡናና ሻይ ባለስልጣን የምርት ጥራት ምርመራና ሰርቲፊኬሽን ማዕከሉን መክፈቱ ከፍተኛ ፋይዳ አለው ብለዋል። ለዚህም ለባለስልጣን መስሪያ ቤቱና ለማዕከሉ መከፈት ከፍተኛ ሚና ለተጫወቱ አካላት ሙሉ የላቀ ምስጋናቸውን ገልጸዋል። በማስከተል ንግግር ያሰሙት አቶ ሻፊ ዑመር የባለስልጣን መስሪያ ቤቱ የገበያ ልማትና ቁጥጥር ዘርፍ ምክትል ዋና ዳይሬክተር ሲሆኑ የማዕከላት መከፈት በቡና ግብይቱ ከፍተኛ እምርታ እንዲታይ እያደረገ መሆኑን ተናግረዋል። በማስከተልም ምርታማነትን ማሳደግ፣ ጥራትን ማስጠበቅ፣ እሴትን መጨመር፣ ግብይትን ማዘመንና ፍትሐዊነቱን ማስጠበቅ፣ ምርትን በውጪዎች ዘንድ ማስተዋወቅ፣ ገበያ ማፈላለግ፣ ቡናን ወደ ውጭ በመላክ ሀገራችን ኢትዮጵያ የውጭ ምንዛሪ እንድታገኝ ማድረግ፣ በተለይም አርሶ አደሩን፣ አቅራቢውን፣ ላኪውን፣ ገዢውን ተጠቃሚነት ለማስፈን ሰፊ ስራ በመሰራቱ ከፍተኛ ለውጥ መጥቷል ያሉት አቶ ሻፊ በገቢ ከሚሊየን ወደ ቢሊየን ቤት ተሸጋግረናል ሲሉ ገልጸዋል። የአካባቢው የቡና ሁኔታ ሲያነሱም ቡናነቱ መልካም ሆኖ ሳለ ጥራት መጠበቅ ላይ ችግር እንዳለና በዚህም ምክንያት ደረጃ 4ና 5 ቡናዎች እየተመረቱ እንደሆነ ጠቅሰዋል። ስለሆነም ጥራቱን ማስጠበቁ ላይ ትኩረት በመስጠት ደረጃ 1ና 2 ማድረስ እንደሚገባ መክረዋል። ከዚሁ ጋር አያይዘው በክልሉ አካባቢዎች የቡናን ጥራት ሆን ብሎ በማበላሸት ችግር የሚፈጥሩ የቡና ተዋናዮች እንዳሉና ይህንን ክልሉ መቅረፍ እንዳለበት አሳስበው በዚህ የተሰማሩትን የቡና ተዋናዮችን እስከ ማገድ እርምጃ እንዲወሰድ አጽንኦት ሰጥተው አሳስበዋል። በማዕከሉ ተመድበው እየሰሩ የሚገኙትንም ስራቸውን በቅንነትና በታማኝነት እንዲሰሩ ከአደራ ጋር አሳስበዋል። በማስከተል ንግግር ያሰሙት ክቡር ዶክተር አዱኛ ደበላ የኢትዮጵያ ቡናና ሻይ ባለስልጣን ዋና ዳይሬክተር ሲሆኑ ባለስልጣን መስሪያ ቤቱ ወጪ ቆጣቢ በሆነ መንገድ የቡና ተዋንያኑ የቡና ማምረትም ሆነ ግብይት እንዲያከናውኑ ለማድረግ በሚያደርገው ጥረት በውስን አካባቢ የነበረውን የምርት ጥራትና ምርመራ ማዕከል በማስፋፋት ይህን የቦንጋ ማዕከልንም እንዳቋቋመና ስራ እንዳስጀመረ ተናግረዋል። በማስከተልም ከ35% እስከ 40% የውጭ ምንዛሪ ለሀገራችን እያስገኘ ያለው ቡና እንደሆነ አስታውሰው ስለዚህም አርሶ አደሩ መጠቀም አለበት በማለት ሪፎርሞችን በመቅረጽ እየተጋን ነው ብለዋል።
በዚህም የአርሶ አደሩን ከ40% ተጠቃሚነት ወደ 70% ተጠቃሚነት ለማሳደግ የቀይ እሸት ቡና በተሻለ ዋጋ እንዲሸጥ በመሃል ያሉትን ሶስተኛ ወገኖች በመቀነስ አርሶ አደር አቅራቢ ላኪ ትስስር ፈጥረው ምርታቸውን እንዲቀባበሉ ስርዓት ዘርግተናል ብለዋል። ዋና ዳይሬክተሩ በንግግራቸው የአውሮፓ ሕብረት ከደን ጭፍጨፋ ነፃ የሆነ የቡና ምርት ጋር በተያያዘ ያወጣውን መመሪያ ያነሱ ሲሆን፣ በመመሪያው መሰረት በተደረገ ጥናት የካፋ ዞን በዚህ ረገድ ችግር እንደሌለበት አውስተዋል። በዚህም ደቡብ ምዕራብ ኢትዮጵያ እጅግ በጣም እድለኛ እንደሆነ ገልጸዋል። ስለዚህም ክልሉ ቡና ምርቱን በቀጥታ ወደ አውሮፓ ለመላክ የሚችል መሆኑን አብስረዋል። ስለዚህም ጥራትን አሻሽላችሁ ይህን ማዕከል በአግባቡ ከተጠቀማችሁ የተሻለ እድል አላችሁ ሲሉ ተናግረዋል። በስተመጨረሻም ንግግር ያሰሙት ዶክተር ኢንጂነር ነጋሽ የደቡብ ምዕራብ ኢትዮጵያ ርዕሰ መስተዳድር ሲሆኑ ለማዕከሉ መከፈት ሚና የተጫወቱትን ካመሰገኑ በኋላ ስለ ቡና ሲያወሱ ሰብሉ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ተጽዕኖና ፋይዳው ከፍተኛ እንደሆነ ገልጸው ይህን ሰብል ማልማትና መጠቀም በእነዚህ ዘርፎች ተጠቃሚነትን የሚጨምር እንደሆነ ተናግረዋል። ምርቱ ከተለያዩ ዓለማት ጋር የሚያስተሳስርና ዲፕሎማሲያዊ ግንኙነት የማሳለጥ ኃይል እንዳለው ጠቅሰዋል። ይህንንም ተገንዝበን ጥረቶችን እያደረግን ነው ሲሉ ተናግረዋል። የምርት መጠንንም ለመጨመር የክቡር ጠቅላይ ሚኒስትሩን የአረንጓዴ አሻራ ልማት ፕሮግራም ከታወጀ ጊዜ ጀምሮ ለቡና ልዩ ትኩረት ሰጥተን ስራዎች እየተሰሩ ቆይተዋል፣ እየተሰሩም ነው፣ የተሻለ ውጤትንም እያየን ነው ብለዋል። በዚህም ከ2014 ዓ.ም ጀምሮ 63,000 ሜትሪክ ቶን ቡና ወደ ማዕከላዊ ገበያ ማቅረብ ችለናል ሲሉ አክለዋል። በዚህ ዓመትም በ10 ወራት ውስጥ እስከ 44,000 ሜትሪክ ቶን ቡና ወደ ማዕከላዊ ገበያ እንደቀረበ ገልጸዋል። የተሻለ መጠን ለማቅረብም ጥራት ላይ መሰራት እንዳለበት አሳስቧል። ከባለስልጣናቱ ንግግሮች በኋላም ማዕከሉ መመስረትና ስራ መጀመር አስተዋጽኦ ያበረከቱ አካላትና ግለሰቦች የምስጋና ሰርቲፊኬት የተበረከተላቸው ሲሆን፣ በመርሃ ግብሩ ማገባደጃ ላይ በዞኑ የተዘጋጁ ስጦታዎች ለእንግዶች ተበርክቶላቸው የመርሃ ግብሩ ፍጻሜ ሆኗል።
የትውልድ ሰንሰለት ትጋት የአብሮነታችን ማሳያ፣ የእድገት መነሻ መድረሻ፣ የሀገር ትልቅ ስም መጠሪያ፣ ከስልጡን ሀያላን ቀድመን የጎላንባት ጸጋችን፣ በሰላም በልማት ልቀን የጠለቅንበት ቡናችን። የአባቶቻችን አሻራ፣ የጥበባችን ተምሳሌት፣ የታሪካችን ደማቅ ገጽ፣ የነገ ተስፋና መክሊት፣ የሕዝቦቻችን በረከት፣ የዘመን ጉዟችን ዋጋ፣ ቡናችን የፍቅር መድረክ፣ የገነት ምድራችን ጸጋ፣ የትውልድ ሰንሰለት ትጋት የአብሮነታችን ማሳያ፣ የእድገት መነሻ መድረሻ፣ የሀገር ትልቅ ስም መጠሪያ፣ ከስልጡን ሀያላን ቀድመን የጎላንባት ጸጋችን፣ በሰላም በልማት ልቀን የጠለቅንበት ቡናችን። የባህል ወጋችን ምስጢር፣ የአንድነት መገለጫችን፣ የእድገት ማማው መሰላል ከከፍታ መወጫችን፣ የሀገር ጉልበት መሰረት ቡና ካዝናና ጎተራ ህብረተሰቡን አሻግሮ መጪውን ዘመን አበራ። በሰለጠነ አሰራር ገበሬው በእውቀት ተክኖ፣ ታግዞ በቴክኖሎጂ እርሻው ገበሬው ዘምኖ፣ ከዓለም ግብይት ውሎ ልቆ ተልቆ ቡናችን ተስፋ ነው ለዜጎች ሕይወት፣ ዋስትና ለሀገራችን፣ ተስፋ ነው ለዜጎች ሕይወት፣